በእያንዳንዱ ኢትዮጵያዊ ውስጥ የታተመ በትውልዱ የተቻለና የደመቀ አድዋ ዳግም ተወለደ። ታላቁ የኢትዮጵያ ህዳሴ ግድብ የማይበገረው አብሮነታችን በፈተና ወቅት የሚልቅ የሚጎመራ የኢትዮጵያውያን የጥንካሬ ምንጭ ሆኖ ለዘላለሙ በትውልዱ ውስጥ ከፍ ብሎ ተሰቅሏል። ከሁሉም አቅጣጫ የእናት ሀገር ድምፅን ሰምተው የተሰበሰቡት ኢትዮጵያውያን ችለው አሳዩ። ብርቱዎቹ ትውልዶች ዳግም ታሪክ በጉባ ላይ በማይፋቀው ብዕር ጻፉ። በግድቡ ተሳትፎ የነበራቸው በተለያዩ የኢትዮጵያ አካባቢዎች የሚገኙ የግድቡ መጠናቀቅን አስመልክቶ ለፋና ሚዲያ ኮርፖሬሽን አስተያየታቸውን የሰጡ ዜጎች ደስታቸው ወደር አልነበረውም።
ገንዘቡ ከጠቅላላ የኢትዮጵያ ሕዝብ የተሰበሰበ የተዋጣ የሁላችን በመሆኑ ጠላትም ሳይበግረን እስከ መጨረሻ ስኬት በመድረሱ ከሕፃን እስከ አዋቂ ሁሉ አንድ ሆኖ እየደገፈ ያለው ስለሆነ ይህንን እግዚአብሔር እድሜ ሰጥቶኝ ደርሼ ይህንን ማየቴ መስማቴ በጣም በጣም ኩራት ይሰማኛል።
የህዳሴ ግድብ በመመረቁ በጣም ታላቅ ደስታ ነው የተሰማኝ። ሁላችንም አሻራችንን ያስቀመጥንበት፣ ሁላችንም የጣርንበት፣ ሁላችንም የጓጓንበት ግድብ ነውና በጣም ደስ ብሎኛል። ለሀገራችንም ትልቅ ተስፋ የያዘ ነገር ነው ብዬ አስባለሁ።
በጣም ትልቅ ኩራት ነው ለእኛ፣ ለትውልድ ለልጆቻችን ሁሉ የምናሳየው ይህን ተጋድሎና ይህን ታሪክ ነው እኛ የምናስበው። እንግዲህ በተደጋጋሚ የቦንድ ግዢ ሲደረግ ቦንድ ገዝተናል፣ ድጋፍም ሲደረግ አስተባብረናል።
ለግድቡ ያበረከቱት አስተዋጽኦ ለፍሬ በቅቶ በማየታቸው የተለየ ስሜት እንደተሰማቸውም አንስተዋል።
አገሩ መውደዱን ያሳየበት ነው እና ደግሞ ነገ ኢትዮጵያ የምታድግ መሆኗን የሚያመላክት በር እንደሆነ ነው የሚያሳይ።
ያወጣነው ወጪ ራሱ አሁን ተግባር ላይ መዋሉ ራሱ ለእኛ በጣም ነው ከምንም በላይ እንትን ያደረገ በቃ እና በጣም ነው ደስ ያለኝ፣ ደስ ብሎኝ።
ደርሶ ምናምን ማየቱ በጣም ደስ የሚል ነው። እንኳን ማረኩት ያስብላል እና ጥሩ ነው። በቃ እዚህ ላይ ራሱ ደርሰሽ አሁን እኔ በእናቴ ምናምን ኑረው ይሄንን ራሱ ቢያዩ በጣም ደስተኛ እንደሚሆኑ እንደኔ ብዬ የምገምተው ነገር ነው።
ትውልዱ የዘመን የሽግግር ድልድይ በመሆን አድዋን በድጋሚ አዋልዶታል። ዳግማዊ አድዋችን ነው ሲሉም ሀሳባቸውን አጋርተውናል።
ሁለተኛው አድዋ ብዬ ብገልጸው እንደው ተለቅ ይልልኛል ብዬ አስበዋለሁ። እምልህ አሁን ብዙ ነገር ብዙ መስዋዕት ተከፍሎ ሕፃን፣ አሮጌ፣ አዛውንቱ ሁሉም ተባብሮ ነው እንግዲህ አሻራውን እያስቀመጠ ነው እዚህ የደረስን። የዛሬ 10 ዓመት አካባቢ ትዝ ይለኛል እኔ በቃ ቦንድ ግዥ ሲባል ተማሪም ሁኜ በዛ ሰዓት የነበረው ርብርብ እዚህ ላይ እንዲደርስ አድርጎታል። በቃ
ዳግማዊ አድዋ ነው። በእኛ እድሜ ይሄን ነገር ማየታችን ትልቅ ነገር ነው። አባቶቻችን የአድዋን ድል ለኛ አውርሰውን ነበር። እኛ ደግሞ ለልጆቻችን የአባይን ግድብ ከነ ታሪኩ እናወርሳቸዋለን እና ትልቅ ደስታ ነው የተሰማኝ።
ሰሜን ከደቡብ ከምስራቅ ከምዕራብ ያለው ኢትዮጵያዊ የሆነ ሁሉ አገርህ ተወረረችና ተከተለኝ ሲባል ነው ማቄን ጨርቄን ሳይል በሙሉ በፈረሱ በምኑ በሙሉ እንትን ብሎ ሄዶ አድዋ ላይ እንደዚህ አይነት ተጋድሎ አድርጎ ዛሬ ለኛ ለዚህ ለነጻነት በዓል ያደረሰን እና ይሄ የህዳሴ ግድባችን በእውነት ከዚያ ጋር ያልተናነሰ ነው። አንደኛ ትንሽ ትልቁ ያደረገው ድጋፍ ነው።
ግድቡ የአፍሪካውያንም ኩራት እንደሆነና ነገም ግዙፍ ፕሮጀክቶችን መስራት እንደምንችል ማሳያ ነውም ይላሉ።
ኢትዮጵያውያንን ብቻ ደስ ማሰኘት ሳይሆን ለአፍሪካም ኩራት ነው። ለአፍሪካ ኩራት ነው። ዛሬ አሉ የሉም ከሚባሉት ዳም የኛ የህዳሴ ግድባችን አንዱ ትልቁ ዳም እንደሆነ ነው የሚታወቀው። ያደረገው ርብርብ ሲፈራ የነበረውን በእኛ አቅም ይሰራል ተብሎ የማይገመተውን ነገር እንዲህ ሆኖ ከዚህ ደረጃ ላይ እየደረሰ መሆኑን ስንረዳ ከዚህ በኋላ ልማት የቱን ያክል ለሀገርና ለወገን የሚጠቅም መሆኑን ተረድቶ ሁሉም ሰው ኢትዮጵያ የሆነ ሁሉ ወገን ወደ ሌላ ወደ ጎን አንዱ ሌላ ነገር ከማንሳት አንዱ ሌላ ነገር ተነስቶ ከመተራኮስና አለመግባባት ፈጥሮ ትርምስ ከመፍጠር ስለ ሀገር ልማት እኩል ማሰብ የሚቻል ቢሆን ኖሮ ሀገርን ማልማት ማሳደግ ይቻላል።
ከእንግዲህ በኋላ የተሻለ ሶስት አራት አባይ እንገድባለን ብዬ ነው የማስበው። አሁን ገንዘብ ቢጠየቅ የኛ ሰው ወደ ኋላ አይልም። ድሮ ገንዘቡ እየተዋጣ ለልማት እየተባለ እየተበላ ስለነበር ነው ሰው ገንዘብ የሚከለክለው፣ ሌላ ችግር የሚያወራው። አሁን ግን በአይን እየታየ
ክብር ይግባው። በዘመናችን ላሉት ሁሉ፣ ለሰሩት፣ ለዚህ ቦታ ለተሳተፉት ሁሉ እግዚአብሔር ክብርን ጸጋውን ያድልልን። ይሄ የእግዚአብሔር ፍቃድ ሆኖ ነው፣ የሰው አይደለም። ግድባችን ስራ የሚሰራበት፣ ልማት የምናለማበት፣ ሁሉ ነገር ክርስቲያኑም እስላሙም ሁላው ሃይማኖት ያላቸው ሁሉ የሚጠቀሙበት ያርግልን። እግዚአብሔር ኢትዮጵያ ሀገራችንን ሰላም ያርግልን።